ሰላም ውድ የጎዶልያስ YouTube channel ተመልካቾቻችን፣ በጎዶልያስ YouTube ቻናላችን በመሸጫ ሱቅ ውስጥ የተለያዩ የቤት ውስጥ ኤሌክትሮኒክስ እቃዎችን ዋጋቸውና አገልግሎታቸውን ወደ እናንተ እናደርሳለን። አብራችሁ ነው። በዛሬው ቪዲዮአችን የምናሳያችሁ ከትንሽ ጀምሮ እስከ ትልቅ ያሉ ቲቪዎችን ዋጋቸውንና አገልግሎታቸውን ነው። አብራችሁ ነው። ከትንሽ እንጀምራለን። እዚህ ጋር የምንመለከታት 32 ላቪ ቲቪ የምንለው ነው። እነዚህ ቲቪዎች እንግዲህ ቀለል ያሉ ሲሆኑ አነስ ያሉ ቤቶች ወይም ደግሞ ለ guest house እንዲሁም ለስቱዲዮ የምንጠቀማቸው ሲሆኑ በ screen ደረጃ double screen ስለሆኑ ቢመቱ እንኳን የሚሰበሩ ወይም ደግሞ የሚበላሹ አይነት አይደሉም። ከ screen በተጨማሪ እንዲሁም board ኣቸውም double ስለሆነ ረጅም ዓመት ምንም ሳይሆኑ ይዘታቸውን ሳይቀይሩ ያገለግሉናል ማለት ነው። ከጀርባ እንደምንመለከተው በሁለቱም እግሮቹ በኩል speaker ስላላቸው እንደምታዩት ከግራም ከቀኝም በኩል speaker ስላላቸው ብዙ ድምፅ ያወጡልናል፣ ወይም ደግሞ እንደ 32 ሳይሆን ከዛ እንደሚበልጥ ድምፅ ያወጡልናል። ሌላም ደግሞ በተጨማሪ remote ኡ ቢጠፋ እንኳን ወይም remote ኡ ባይኖረን ራሱ እዚህ ጋር control የምናደርግበት፣ የምንቀንስበት፣ የምንጨምርበት፣ off on የምናደርግበት ስላሉ ያም ልክ እንደ አንድ advantage ነው። ሌላ ሲቀጥል እዚህ ጋር እንደምናየው የራሳቸው የሆኑ flash መቀበያ ያለው ሁለት flash ይቀበልናል። ከዛ በተጨማሪ ደግሞ AV cable ኦች አሉት። በ AV አድርገን መጠቀም እንችላለን። ሲቀጥል HDMI cable ሁለት ስላለው በሁለቱም HDMI cable ስንጠቀም 10/80 ያደርግልናል። ከዛ ደግሞ በተጨማሪ ከፈለግን ከጂፓስ ጋር ማገናኘት እንችላለን። ሌላው ቅድም እንደነገርኳችሁ በ screen ደረጃ double screen ስለሆኑ ልጆች ቢመቱት በቀላሉ የሚሰበርና ወይም የሚበላሽ አይነት ስላልሆነ ረጅም ጊዜ ምንም ሳይሆን መጠቀም እንችላለን። ሌላው ደግሞ በተጨማሪ እዚህ ጋር የራሱ የሆነ sound bar ስላላቸው እነዚህ sound bar ኦች ከድምፁ ተጨማሪ ሌላ ድምፅ ስለሚሆኑልን ለቤቱ more grace እና more ውበት ይሆኑልናል። ለልጆች መኝታ ቤት ወይም ደግሞ ለ guest house እንዲሁም ለስቱዲዮ ከፈለጋችሁት እነዚህ ቲቪዎች እኛ ጋር ማግኘት ይችላሉ። ዋጋውም ደግሞ በርካሽ ነው፣ 14,500 ብር ሲሆን ከነፃ delivery ጋር አዲስ አበባ ውስጥ ከሆናችሁ ያሉበት ድረስ እናደርስሎታል። በቀጣይ ደግሞ የምናየው 65 ኢንች ቲቪ ሲሆን እንደምንመለከተው ሰፊ ሲሆኑ በሁለት አማራጭ ማስቀመጥ እንችላለን። የመጀመሪያው stand ኣችን ላይ ልክ እንደዚህ አድርገን ከፈለግን ከግራና ከቀኝ ጂፓስ እናስቀምጥበት more grace ይኖሯቸዋል። ከዛ ደግሞ ሲቀጥል ልጆች ካሉ እንዲነካኩ ካልፈለግን ወይም ደግሞ መስቀል ከፈለግን stand እንዲኖረው ወይም ሌላ ሌላ ነገሮችን ካልፈለግን በግድግዳ ላይ ሰቅለን መጠቀም እንችላለን። ሁለቱም ብናደርጋቸው ውበት ይኖራቸዋል። Smart ሲሆኑ የፈለግነውን ነገር download አድርገን መጠቀም እንችላለን። ራሳቸው ላይ YouTube፣ Netflix እንዲሁም የተለያዩ ነገር አላቸው። በ screen ደረጃ ደግሞ double screen የምንላቸው ሲሆኑ ልጆች ቢኖሩ ወይም ቢመታ ለድንገት ከሆነ ነገር እንኳን ቢጋጭ በቀላሉ የሚሰበር ወይም ደግሞ በቀላሉ እዚህ ፊት ለፊት የምናየው screen የሚሰበሩ ስላልሆኑ ምንም አይሆኑም። ወይም ደግሞ እንደዚሁ እንዳለ ረጅም ዓመት መጠቀም እንችላለን። ብዙ ጊዜ እኛ ሀገር screen ነው spare part ያሌለው። ለዛ ደግሞ የቲቪ double glass ስላደረገባቸው ረጅም ጊዜ እንደዚሁ እንደሆኑ መጠቀም እንችላለን። በቦርድም ደረጃ double board ስለሆኑ ከሆነ ነገር ጋር ቢጋጩ በቀላሉ ውስጥ ያሉትን system ኦች ወይም ደግሞ ቦርዱን ሊያገኝብን አይችልም። ወደ ውስጥ በምንገባ ጊዜ ቅድም እንደነገርኳችሁ የተለያዩ ነገሮች አሉት። ራሱ ላይ Play Store፣ App Store ሁሉም ስላሉት የተለያዩ application ኦችን download አድርገን መጠቀም እንችላለን። እንደምናየው Play Store አለው። እዚህ ጋር በ Play Store የፈለግነውን ነገር download አድርገን መጠቀም እንችላለን። YouTube አለው፣ ፌስቡክ አለው፣ Netflix እንዲሁም ትዊተር አለው። ሁሉንም ነገር መጠቀምና እዚህ ላይ ዋይፋይ አገናኝተን ማየት እንችላለን። በተጨማሪ ደግሞ ቲቪያችን ሲጠፋ ጭልም እንዳይል ወይም ደግሞ ጥቁር ነገር እንዳያሳየን ከፈለግን እዚህ ጋር የራሱ art ስላሉት እነዚህን art ኦች መጠቀም ወይም ደግሞ ማየት እንችላለን። የተለያዩ ውበት ያላቸውን ነገር እዚሁ ፊት ለፊት ያመጣልናል። በዚህ ተጨማሪ ደግሞ ይህን art ካልፈለግን ወይም ደግሞ እነዚህን ፎቶዎች ካልፈለግን የቤተሰብ ፎቶ ካለ፣ የልጆች ፎቶ ካሉ ወይም ደግሞ ደስ የሚሉ picture ኦች ካሉ እዚሁ ላይ አድርገን መጠቀም እንችላለን። ይሄ ቲቪ ራሱ የሆነ አንድሮይዶች ራሱ የሆነ GB ስላለው የፈለግነውን ነገር እዚህ ላይ ፊልሞችንም movie ዎችንም download አድርገን መጠቀም እንችላለን። እንደምናየው 8 GB memory ያለው 3.08ቱን ቅድም ያየናቸው ትዊተሩን፣ ፌስቡኩን ሁሉንም download የተደረገበት የተጫነበት ነው። በተጨማሪ ሌላ ከአራት በላይ GB ስላለው በነዛ download ማድረግ ይቻላል። አንድሮይዱም 9 ስለሆነ በፍጥነት የምንከፍተውን ቪዲዮ ወይም ደግሞ የምናየውን ነገር በፍጥነት ያሳየናል ማለት ነው። በቲቪ ደረጃ smart ናቸው። አራት ኮራ የምንለው system ነው። ይህን ቲቪ እንግዲህ 2025 ምርት ሲወጣ ወይም 2026 ምርት ሲወጣ ይህን ቲቪ መቀየር አይጠበቅብንም። ራሱን update አድርገን ሁሌ በየዓመተ ምሕረቱ ማሻሻልና መጠቀም እንችላለን። ሌላው ብዙ ጊዜ ብሉቱዝ ወይም ከጂፓስ ጋር ማገናኘት ስንፈልግ የምናገናኛቸው በኬብል ነው። ያ ደግሞ ገመድ ሲታይ ቤቱን ውበቱን ይቀንሰዋል፣ ወይም ደግሞ የምናየውን ነገር እንዲያስጠላ ስለሚያደርግብን፣ ይሄ ግን 65 ራሱ የሆነ ብሉቱዝ ስላለው ይህን wireless ጂፓስን እና ቲቪን ማገናኘት እንችላለን። ከዚህ ደግሞ በተጨማሪ ራሱ ከስልክ ጋር መገናኘት ይችላል። ስልካችን ሳምሰንግ ከሆነ ከዚሁ Miracast የሚላለው ከስልካችን ላይ ያለውን ሙሉ ለሙሉ ወደዚህ አድርገን መጠቀም እንችላለን። ቤታችን ውስጥ እንኳን ዋይፋይ ባይኖር እነዚህን ቲቪዎች የስልካችንን hotspot አድርገን ማገናኘት እንችላለን። እንግዲህ እነዚህ ቲቪዎች አሁን ባለው 2024 በምንለው ደረጃ ሁሉንም የሚያሟሉልን ናቸው። በጥራትም 4K የምንላቸው ሲሆን አሪፍ ጥራት ያሳዩልናል። ራሱ ሁለት AV ያላቸው፣ በሁለቱም AV ዎች አማራጭ አድርገን መጠቀም እንችላለን። More ግን ጥራት እንዲኖራቸውና የምናየው quality የተሻለ እንዲሆን ወይም ቲቪ 4K ስለሆነ በ 4K standard የተለያዩ ምስሎችን እንድናይ ሶስት HDMI cable አማራጮች አሉት። በሶስቱም HDMI cable አማራጭ መጠቀም እንችላለን። እንደገና ለ PlayStation ከፈለጋችሁት፣ ለተለያዩ ነገር ከፈለጋችሁት እነዚህ ቲቪዎች ተመራጭ ናቸው። ምክንያቱም ከጥራቱ ጥራቱ፣ ከድምፁም ድምፁ quality ስለሆኑ፣ ከፍጥነቱም ፍጥነቱ የተሻለ ስለሆነ እነዚህ ቲቪዎች ተመራጭ ናቸው። እነዚህ ቲቪዎች እንግዲህ የሆነ ነገር ቢሆኑ እንኳን በደንብ እኛው ሀገር spare part ያላቸው ሲሆኑ screen ኑም ያው እንዳይሰበር double አድርጎልናል። እንደ ድንገት እንኳን double ኡ ቢሰበር እነዚህን double ኦች አንስተን ሌላ glass መለጠፍ ይቻላሉ። 2 ዓመት ዋስትና ያለው ሲሆን ዋጋው 83 ሺህ ብር ነው። ከነፃ delivery ጋር አዲስ አበባ ውስጥ ከሆናችሁ ያሉበት ድረስ እናደርስልዎታለን። ቀጣይ ደግሞ የምናየው 75 ኢንች ላይፍ ስታር የምንለውን ቲቪ ሲሆን ቅድም ካየነው በ10 ኢንች የሚጨምር ነው። ቁመቱም ሆነ ጎኑ በ10 በ10 ሳንቲም የሚጨምር ሲሆን እንደምናየው በጣም ውበትና ትልቀት አላቸው። እነዚህ እንግዲህ ቲቪዎች ለትላልቅ ቤቶች የምንላቸው ወይም ደግሞ ሰፋፊ ሳሎን ላለን ወይም ደግሞ ትልልቅ አዳራሽ ለምንጠቀም እንዲሁም ኳስ ለማሳየት ለምንመርጣቸው አይነት ቲቪዎች ናቸው። ብዙ ጊዜ ትልልቅ ኢንቾች ሲሆኑ ከ65 በላይ ሲሆን በትልልቅ ኢንች አልተለመደም double screen። እነዚህ ግን በ screen ደረጃ double screen ስለሆኑ ልጆች እንኳን ቢጠጉት ወይም የሆነ ነገር ተወርውሮ ቢመታባቸው ምንም የሚሆኑት ነገር የለም። እንደ ድንገት እንኳን ውሃ እዚህ ላይ ያስቀምጠን ወደዚህ ውስጥ ቢፈስባቸው ውስጥ አሳልፎ ስለማያስገባብን ይህን screen ረጅም ዓመት ምንም ሳይሆኑ መጠቀም ወይም ደግሞ ማየትና መመልከት እንችላለን። እነዚህ እንግዲህ ቲቪዎች እንደምናያቸው ከፈለግን ልክ እንደዚህ በሚያምር ሁኔታ stand ላይ ማስቀመጥ እንችላለን። ከዛ ደግሞ ሲቀጥል ትልቅ ስለሆኑ ወይም ደግሞ double screen ስለሆነ ግድግዳ ላይ መስቀል አንችልም ማለት አይደለም። እንዲሁ እንደሆኑ ግድግዳ ላይ መስቀል እንችላለን። የራሳቸው መስቂያ ስላለው ከፈለግን ግድግዳ ላይ መስቀል፣ ከፈለግን ደግሞ በእግሩ ማስቀመጥ እንችላለን። ስለዚህ ሁለት advantage አለን ማለት ነው። ከሌሎቹ እንግዲህ እነዚህ ቲቪዎች የተሻለና ተመራጭ የሚያደርጋቸው በጥራት ደረጃ ነው። ብዙ ቲቪዎችን እንደምናያቸው 4K ብቻ ናቸው። እነዚህ ግን 4K ሆኖ 8 million pixel ነው የሚጠቀሙት። እዚህ ጋር እንደምናየው 4K ሆኖ 8 million pixel ይጠቀማሉ። ሲቀጥል ሶስት HDMI cable አላቸው። ሶስቱንም HDMI cable የሚቀበሉት 4K ሆኖ በ8 million pixel ነው። ሌላው ደግሞ ሁለት USB አለው። ይሄ USB ሁለት purpose አለው። አንደኛ የሰጠነውን flash ቀጥታ ወደዚህ አድርጎ ለማሳየት ነው። ሁለተኛ ደግሞ ጥቅሙ ምንድነው? Download ስናደርግ ዩቲዩብ ላይ ከዩቲዩብ ወይም ደግሞ ከፈለግነው ላይ download ስናደርግ እዚሁ flash ኡ ላይ እንዲቀመጥ ማድረግ እንችላለን። ይሄ የራሱ 8 የሆነ GB ስላለው ይሄ 8 GB ከሞላብን flash ሰክተን flash ኡ ላይ download አድርገን መጠቀም እንችላለን። ሲቀጥል በ smart ደረጃ smart ናቸው፣ ዋይፋይ ይቀበላሉ። አንድሮይድ የምንላቸው ደግሞ ካሉት አሁን የተሻለ 2024 ምርት የምንለው የተሻለ ነው። ወደ setting ኡ በምንገባበት ጊዜ ራሱ ላይ እንደምናየው home ላይ የተለያዩ Play Store፣ App Store የተለያዩ ነገሮችን አስቀምጦልናል። ከፈለግን ፌስቡክ፣ ኔትፍሊክስ፣ ዩቲዩብ አለው። ሌላም ሌላም ነገሮች ከፈለግን download አድርገን መጠቀም እንችላለን። ከፈለግን ደግሞ ሌላ አማራጭ እንደ አማራጭ ከስልካችን ጋር ሳምሰንግ ከሆነ ስልካችን ከስልካችን ጋር connect አድርገን ስልካችን ላይ ያለውን ሙሉ ነገር ወይም ፊልሙም ካስጫንን በስልካችን ወይም ደግሞ ማየት የምንፈልገው ነገር ካለ የሆነ ፕሮግራም ቪዲዮ አንስተን ለብቻችን ማየት ካልፈለግን ከ family ጋር ማየት ከፈለግን አገናኝተን ልክ እንደዚህ ሙሉ ነገሩን የስልካችንን ወደዚህ አድርገን መጠቀምና ማየት እንችላለን። በዚህ እንግዲህ የ75 ኢንች ተመራጭና አሪፍ ቴክኖሎጂ አድርጎ አምጥቶታል። ሌላው ደግሞ ወደ setting በምንገባበት ሰዓት ራሱ ላይ ብሉቱዝ አለው። ብሉቱዙ ማለት ይሄ wireless ከጂፓስ ጋር connect የምናደርግበት ነው። እንደ ድሮ በኬብል ወይም ደግሞ በሆነ ነገር ማገናኘት አይጠበቅብንም። ራሱን wireless ማገናኘት እንችላለን።
ራሱ ኔትወርክ ስላላቸው ይህን ዋይፋይ አገናኝተን ከፈለግን ደግሞ hotspot ከስልካችን ጋር አገናኝተን መጠቀም እንችላለን። System info አለ። ብዙ ጊዜ ቲቪ ስንገዛ አንድ ነጋዴ የሚለንን ብቻ ሳይሆን የ TV standard ኡን ካወቅነው ወይም ደግሞ ቲቪ የምንፈልገውን ወይም የሚጠቅመውን ነገር ካወቅን እዚህ system info ላይ ገብተን ሁሉንም ነገር ማየት እንችላለን። እንደምናየው storage ኡ 8 ነው። 3.06ቱ ቅድም ያየናቸውን App Store፣ Play Store የተለያዩ app ኦችን የተጫኑበት ነው። Memory ውም 1.5 GB ያለው፣ Android ኡ 13 ነው። ሌላው ደግሞ ተመራጭ የሚያደርጋቸው ደግሞ 2004 ምርት መሆናቸውን የሚያሳየን አንዱ ይሄ ነው። 13 ሲሆኑ የትኛውንም ቪዲዮ ብንከፍት በ 4K እና ያለመቆራረጥ ያሳየናል ማለት ነው። አንዳንዴ ከ 4K በላይ ስናደርጋቸው ወይም ደግሞ ከ1080 በላይ ስናደርገው የመቆራረጥና stuck የማድረግ ነገር አላቸው። እነዚህ ግን Android ኡ 13 ስለሆነ ምንም stuck ሳያደርግ መጠቀም እንችላለን። ሌላው ደግሞ እነዚህ ቲቪዎች 2004 ነው እንደነገርኳችሁ። 2025 ምርት ቢወጣ ራሱን update ማድረግና መጠቀም ትችላላችሁ። ስለዚህ ይህ የሚያክል ቲቪ መቀየር ወይም ደግሞ ማንገላታት አይጠበቅባችሁም። እንደምናየው ብዙ app ኦች ስላሉት በእነዚህ app ኦች ተጨማሪም ከፈለግን download አድርገን መጠቀም እንችላለን። እዚህ ጋም add አድርገን ወደፊት ለፊት እንዲመጣልን የምንፈልገው app ኦች ካሉ add አድርገን ወደፊት ለፊት ማምጣት እንችላለን። የራሳቸውም art የተለያዩ ስላላቸው በእነዚህ art ኦች ገብተን ቲቪያችን ሲጠፋ የሚያስጠላ ጥቁር ያለ ነገር ከሚያሳየን እንደዚህ ማየት እንችላለን። ከዚህ ደግሞ በተጨማሪ የቤተሰብ ፎቶ ካለ ወይም ደግሞ የተለያየ የምንወዳቸው ምስሎች ካሉ እነዛም ምስሎች እየቀያየረ ራሱ ልክ በዚህ መልኩ እየቀያየረ ራሱ እንዲያሳየንና መጠቀም እንችላለን። እነዚህ ቲቪዎች እንግዲህ ምንም ቢበላሹ በደንብ spare part አላቸው። ቲቪ ስንገዛ ብዙ percent ኡ የሚሸፍንልን screen ነው። Screen ኡ እንኳን ቢሰበር spare part አለው። ይሄ glass ኡ ቢሰበር ይሄን አንስተን በሌላ glass መቀየር እንችላለን። እዚሁ ሀገር company ስላለው ወይም ደግሞ እኛ ሀገር assemble የሚደረጉ ስለሆኑ በደንብ spare part በበቂ ሁኔታ ማግኘት እንችላለን። ለቦርዱም ቢሆን ወይም ደግሞ መብራት እንኳን ቢያቃጥልብን በደንብ spare part ኡን ማግኘት እንችላለን። መብራት ግን እንዳያቃጥልብን ራሱ የሆነ ሶኬቷ ላይ fuse system ስለሆነች ሶኬቷ ላይ ያለችውን ብቻ ፊውዝ መብራት በዝቶ ቢመጣ ምንም ቢሆኑ ፊውዟን ብቻ አንስተን ያችን መቀየር ነው። 5 ብር 6 ብር የምትሸጥ ፊውዝ ስለሆነች ከሶኬቷ ጫፍ ላይ ባለሶስት ሶኬት ነው፣ ጫፍ ላይ ፈንቅለን ፊውዟን መቀየር እንችላለን። እነዚህ ቲቪዎች እንግዲህ 2 ዓመት ዋስትና ያላቸው ሲሆን ዋጋው 150 ሺህ ብር ነው። ከነፃ delivery አዲስ አበባ ውስጥ ከሆኑ ያሉበት ድረስ እናደርሳለን። ውድ የጎዶልያስ YouTube channel ተመልካቾቻችን፣ የዛሬው ቪዲዮአችን ይህን የሚመስል ነበር። ማንኛውንም የቤት ውስጥ ኤሌክትሮኒክስ እቃ ከፈለጉ በሶስቱም አድራሻችን ቁጥር 1 ፊጋ መብራቱ ጋር፣ ቁጥር 2 ሲቪል ሰርቪስ ፊት ለፊት ፋንቱ ሱፐርማርኬት አጠገብ፣ ቁጥር 3 ቡራዩ ኬታ መድኃኒዓለም ፊት ለፊት ያገኙናል። ይህ ቪዲዮ ከተመቻችሁ like፣ share፣ subscribe እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። በቀጣይ እንድንሰራላችሁ የምትፈልጉትን ማንኛውንም የቤት ውስጥ ኤሌክትሮኒክስ እቃ comment ላይ ያስቀምጡልን። ስለተከታተላችሁ እናመሰግናለን።